በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘለዓለም። የተከበሩ አባታችን መላከ ኃይል ቀሲስ ዳዊት የደብረ ኃይል ቅዱስ ራጉኤል ካቴድራል አስተዳዳሪ፣ የተከበራችሁ ካህናት፣ የተወደዳችሁ የክርስቶስ ቤተሰቦች ምእመናን፣ እንደምን ሰነበታችሁ? እንደምን አመሻችሁ? እግዚአብሔር አምላካችን በማይነገር ቸርነቱ ጠብቆ ሳምንቱን ለዚህ ዕለት ለዚህ ሰዓት ስላደረሰን፣ በዚህ ቅዱስ ስፍራ በዚህ ሰዓት ስለሰበሰበን ቅዱስ ስሙ የተመሰገነ ይሁን። እግዚአብሔር አምላካችን መንፈስ ቅዱስ በዚህ ሰዓት በመካከላችን ተገኝቶ ምስጢሩን እንዲገልጽልን ቃሉን እንዲያስተምረን ቅዱስ ፈቃዱ ይሁንልን። ወለእግዚአብሔርሰ ዘውስተ እዴሁ መንፈስከ ወኩሉ ፍናዊከ ኢያእኮትኮ። ወለእግዚአብሔርሰ ዘኩሉ መንፈስከ ወኩሉ ፍናዊከ ዘውስተ እዴሁ ኢያእኮትኮ። ሕይወትህና ሥራ ሁሉ በእጁ የተያዘ እግዚአብሔርን ግን አላመሰገንከውም። ሕይወትህና ሥራ ሁሉ በእጁ የተያዘ እግዚአብሔርን አላመሰገንከውም። ይህንን ኃይለ ቃል የተናገረው ታላቁ ነቢይ ዳንኤል ነው። ቃሉን የምናገኘው በትንቢተ ዳንኤል በመጽሐፈ ዳንኤል በምዕራፍ 5 ቁጥር 23 ላይ የምናገኘው ቃል ነው። ምዕራፍ 5 ቁጥር 23 ላይ የምናገኘው ኃይለ ቃል ነው። ወለእግዚአብሔርሰ ዘውስተ እዴሁ መንፈስከ ወኩሉ ፍናዊከ ኢያእኮትኮ። ሕይወትህና ሥራ ሁሉ በእጁ የተያዘ እግዚአብሔርን ግን አላመሰገንከውም። ይህንን ቃል እንግዲህ መሰረት አድርገን በሚኖረን አጭር ጊዜ እንማራለን። እግዚአብሔር አምላክ ምስጢሩን ይግለጽልን። ስለ ቃሉም ቅዱስ ስሙ የተመሰገነ ይሁን። በዚህ በትንቢተ ዳንኤል በምዕራፍ 5 አንድ ሰፋ ያለ ታሪክ እናገኛለን። ይሄ ቃልም የሚገኘው በታሪኩ ማገባደጃ ገደማ ላይ ነው የሚገኘው። ይህ ታሪክ በስድስተኛው መቶ ክፍለ ዘመን መጨረሻ ላይ ከክርስቶስ ልደት አስቀድሞ በ539 ዓመተ ዓለም ገደማ የተፈጸመ ታሪክ ነው። ከልደተ ክርስቶስ አስቀድሞ በ539 ዓመተ ዓለም አካባቢ የተፈጸመ ታሪክ ነው። እንግዲህ በዛን ዘመን እግዚአብሔር አምላክ በሕዝበ እስራኤል ላይ ሲቆጣ ወይም ደግሞ ሲፈርድ፣ በሕዝበ እስራኤል ላይ ሲፈርድ ሕዝቡ ወደ ባቢሎን ተማርከው እንደነበረ እናውቃለን። ነገር ግን ሕዝቡ ከባቢሎን ምርኮ ወጥተዋል። ነገር ግን ዳንኤል በዛው በባቢሎን ነበረ ያለው። ዳንኤል በዚህ ዘመን ከ80 ዓመት በላይ እድሜ ያለው ሰው ነበረ ነቢዩ ዳንኤል። እና የሚኖረው በምን ነበረ? በባቢሎን ነበር የሚኖረው። ከእስራኤል ምርኮ ጋር ሂዶ እስራኤል ከወጡ በኋላ ከምርኮ እሱ በዛው ይገኝ ነበረ። እንግዲህ እስራኤልም ወደ ምርኮ መውጫቸው ገደማ ነበሩ። ሙሉ በሙሉ ተጠናቀው አልወጡም ከባቢሎን። ስለዚህ በዚህ ዘመን የነበረው የባቢሎን ንጉሥ የታላቁ ንጉሥ የናቡከደነጾር የልጅ ልጅ የነበረ ሰው ነው።
የንጉሱ የናቡከደነጾር የልጅ ልጅ የሆነ የሴት ልጁ ልጅ የሆነ ብልጣሶር የተባለ ንጉስ ነበረ። ማን የሚባል ንጉስ ነበረ? ብልጣሶር የሚባል ንጉስ ነበረ። ብልጣሶር ማለት እነሱ የሚያመልኩት ቤል የሚባል ጣዖት አለ። የቤል እጅ መንሻ ማለት ነው። የጣዖት እጅ መንሻ ማለት ነው የስሙ ትርጓሜ። ይሄ ንጉስ ብልጣሶር በባቢሎን ንጉስ ሆኖ ባለበት ጊዜ በዛች የተለየች ቀን እንግዲህ ታሪክ ጸሐፊዎች እንደሚጽፉልን 539 ዓመተ ዓለም ጥቅምት 13 ቀን ነው ብለው ጽፈዋል ታሪክ ጸሐፊዎቹ። በዛች የተለየች ቀን ንጉሱ በጣም ደስ ብሎት ነበር። ንጉሱ በጣም ደስ ብሎት ነበረ። ወጣት ንጉስ ነው። ገና 31 ዓመቱ ነው። ወጣት ንጉስ ነው። በጣም ደስ ብሎት ነበርና ለ1,000 ሰዎች ግብዣ አዘጋጀ። ለ1,000 ሰዎች ግብዣ አዘጋጀ። እነዚህ 1,000 ሰዎች ባለስልጣኖች፣ መኳንንት፣ የንጉሳውያን ቤተሰቦች፣ የሱ የራሱ የንጉሱ ብዙ ሚስቶች፣ ብዙ ዕቁባቶች ነበሩ። ለነዚህ ለ1,000 ሰዎች ደስ ብሎት በዛች በተለየች ቀን ግብዣ አዘጋጅቶ ነበር። ምሳ አዘጋጅቶ ነበር እና በልተው ጠጥተው ሲያበቁ ንጉሱ ሰክሮ ነበር ይላል። ንጉሱ ሲሰክር አያቱ ናቡከደነጾር ከእስራኤል ሀገር ከኢየሩሳሌም ከተማ ከእግዚአብሔር ቤተ መቅደስ ማርኮ የወሰዳቸውን የወርቅና የብር ንዋያተ ቅድሳት ጽዋውን፣ ጻሕሉን ከግምጃ ቤት አምጡ ብሎ አዘዘ። እነዚህ የእስራኤል አምላክ ይገለገልባቸው የነበሩ የእግዚአብሔር ቤተ መቅደስ መገልገያ የነበሩ ንዋያተ ቅድሳት በግምጃ ቤት ተቀምጠው ነበረ። ንጉሱ ናቡከደነጾር የእስራኤልን ሕዝብ ወደ ባቢሎን ማርኮ በወሰደበት ጊዜ ንዋያተ ቅድሳቱንም አብሮ ማርኮ ይዟቸው ሄዶ ነበረ። ቤተ መቅደሱ ስለፈረሰ ንጉሱ ሰሎሞን የሰራውን ቤተ መቅደስ አፍርሶ የቤተ መቅደሱን ንዋያተ ቅድሳት መገልገያዎቹን ማርኮ ወስዷቸው ነበር። ግን ንጉሱ ናቡከደነጾር እነዚህን ዕቃዎች ሊገለገልባቸው አልደፈረም ነበረ። ቆልፎ በግምጃ ቤት ውስጥ አስቀምጧቸው ነበር። የልጅ ልጁ ንጉሱ ብልጣሶር በዛች ዕለት አባቴ በግምጃ ቤት ያስቀመጣቸውን ከኢየሩሳሌም ከእግዚአብሔር ቤተ መቅደስ ተማርከው የመጡትን ንዋያተ ቅድሳት አምጡ ብሎ አዘዘ ይላል። ሲያመጡ መኳንንቱ፣ ንጉሱ፣ ሚስቶቹ እና ዕቁባቶቹ በነዛ የእግዚአብሔር ቤተ መቅደስ መገልገያ በነበሩት ንዋያተ ቅድሳት በጻሕሉ ፈትፍተው በጽዋው ወይን ቀድተው ጠጡባቸው፣ በሉባቸው ይላል የእግዚአብሔር ቃል። ታሪኩን ልታነቡ ትችላላችሁ። ምዕራፍ 5ን በሙሉ ስታነቡ ታሪኩን ታገኛላችሁ በዝርዝር። እየጠጡ ሳለ በእነዚህ ንዋያተ ቅድሳት በዚህ በጽዋው እግዚአብሔር ይገለገልበት በነበረው በወርቁ በብሩ ዕቃ እየጠጡ ሳለ ንጉሱ አሻግሮ ሲመለከት መቅረዙ የሻማ ማብሪያው ከቆመበት ፊት ለፊት የተለሰነው የግንቡ ልስን ላይ ጣቶች፣ የሰው ጣቶች ወጥተው ሲጽፉ አየ ንጉሱ። ከፍ ብሎ ከልስኑ ላይ ከግንቡ ላይ ጣቶች ሲጽፉ አየ። የሰው ጣቶች ናቸው። ሙሉ እጁ አይታየውም፣ ግን ጣቶች ሲጽፉ አየ። በዚህ ጊዜ ንጉሱ ደነገጠ ይላል። ፈራ፣ ሰውነቱ ተብረከረከ፣ ፊቱ ሁሉ ገረጣ፣ ደነገጠ። ወዲያውኑ ጠቢባነ ባቢሎን የባቢሎንን ጠበብት አዋቂዎች፣ ፈላስፎች፣ ጠንቋዮች፣ ኮከብ ቆጣሪዎች ይሄንን የመሰሉ ጥበብ ያውቃሉ፣ ጽሕፈት ያውቃሉ፣ ምስጢር ያውቃሉ የሚባሉትን አስጠርተው እነዚህ ነገሮች ምንድናቸው የተጻፉት አንብቡና ተርጉሙልኝ ሲባል ንባቡንም ማንበብ የሚችል ሰው አልተገኘም። እንኳን ትርጓሜውን ንባቡን ማንበብ የሚችል ሰው አልተገኘም። ይሄ ደግሞ የበለጠ ንጉሱን አወከው፣ ሐሳቡን በጠበጠው፣ አእምሮውን በጠበጠው። በዚህ ተደናግሮ ሳለ አያቱ በሕይወት ነበረች። የናቡከደነጾር ባለቤት ንግስቲቱ ነበረች። ንጉሥ ሆይ ልጅ አትፍራ፣ በዚህ የእግዚአብሔር መንፈስ ያለበት ዕውቀት ያለው ምስጢር የሚያውቅ ሕልም መተርጎም የሚችል እንቆቅልሽ መፍታት የሚችል የተቋጠረውን ምስጢር ሁሉ ስውሩን ነገር መፍታት መተርጎም የሚችል ከምርኮኞቹ ወገን የሆነ ዳንኤል የሚባል ሰው ስላለ እሱ ቀደሞም ላያትህ ለናቡከደነጾር ሁለት ጊዜ ሕልም ተርጉሞለታል። ሕልም መተርጎም ጸጋ አለው፣ ጥበብ አለው፣ እውቀት አለው። የእግዚአብሔር መንፈስ የአምላክ መንፈስ ከእሱ ጋር ነው ያለውና ዳንኤልን አስመጥተህ ይተርጉምልህ፣ አትፍራ፣ አትጨነቅ አለችው። በዚህ ጊዜ ዳንኤልን አስጠርቶ አንተ የእግዚአብሔር ጥበብ የእግዚአብሔር መንፈስ እንዳለብህ የአምላክ መንፈስ እንዳለብህ ሰምቻለሁ። ምስጢር መተርጎም፣ ሕልም መተርጎም፣ የተሰወረ ነገር መፍታት እንደምትችል ሰምቻለሁኝ። እነዚህን የተጻፉ ነገሮች አንብበህ ትርጓሜያቸውን ከነገርከኝ የሐር ግምጃ አለብስሃለሁኝ፣ የወርቅ ድሪ የወርቅ ሐብል ባንገትህ አደርግልሃለሁ፣ በመንግስቴ ሶስተኛ ሰው ሆነህ ትሾማለህ አለው። በዚህ ጊዜ ዳንኤል የእግዚአብሔር ሰው ነውና ስጦታህ ገንዘብህ ለራስህ ይሁን፣ ሹመቱንም ለሌሎች ለሚፈልጉት ሰዎች ስጣቸው። ነገር ግን የተጻፈውን ነገር አነብልሃለሁ፣ ትርጓሜውንም እነግርሃለሁ ብሎ ሊተረጉምለት ይጀምራል። ከቁጥር 18 ምዕራፍ 5 ከቁጥር 18 ጀምሮ ስታነቡ ነቢዩ ዳንኤል በቀጥታ ወደ ትርጓሜው ጽሑፈቱን ወደ ማንበብና ወደ መተርጎም ከመሄዱ አስቀድሞ መሰረቱን ይነግረዋል፣ ዳራውን ይነግረዋል። አባትህ ናቡከደነጾር፣ አያትህ ናቡከደነጾር ታላቅ ንጉሥ ነበረ። መግደል የሚፈልገውን የሚገድል፣ ማዳን የሚፈልገውን የሚያድን፣ በሕይወት እንዲኖር የሚፈልገውን በሕይወት እንዲኖር የሚያደርግ፣ የሚፈልገውን የሚያከብር፣ የሚፈልገውን የሚያዋርድ በዓለም ላይ ታላቅ ስልጣን የነበረው ንጉሥ ነበር። እንግዲህ በዛን ዘመን እንደ ዛሬዋ አሜሪካ የባቢሎን መንግስት ነበረ በዓለም የታወቀው ገናና መንግስት። ወደ 127 አገሮችን በስሩ የሚገዛ ነው የባቢሎን መንግስት። 127 አገሮች አንድ አድርጎ የሚገዛ መንግስት ነበር የባቢሎን መንግስት በናቡከደነጾር ጊዜ ማለት ነው። ልጁም ብልጣሶርም በነበረበት ጊዜ ይሄን ያህል ሰፊ አገሮችን አንድ አድርጎ የሚገዛ መንግስት ነበር። ስለዚህ ከዛ ይጀምራል ዳንኤል እና ናቡከደነጾር እንዲህ የከበረ የተፈራ ሰፊ ስልጣን ሰፊ ግዛት ያለው ንጉስ ነበረ ናቡከደነጾር አባትህ አያትህ። ነገር ግን በእግዚአብሔር ላይ በታበየ ጊዜ፣ እግዚአብሔርን ባልፈራው ጊዜ፣ እግዚአብሔርን ማክበር በሚገባው መጠን ባላከበረው ጊዜ አዋረደው። ከቤተ መንግስቱ አባሮ አስወጥቶ በጫካ ውስጥ ከአራዊት ጋር እንዲኖር አደረገው። ወደ አሳማነት ወደ ከርከሮነት ቀየረው። 7 ዓመት ሙሉ በምድረ በዳ በጫካ ውስጥ ከእንስሳት ጋር ሳር እየበላ ከሰማይ በሚወርደው ውርጭና ጠል ሰውነቱ እየረሰረሰ 7 ዓመት ከአራዊት ጋር እንዲኖር አደረገው አያትህን እግዚአብሔር ብሎ ይነግረዋል። ይሄን ታሪክ ማወቅ ከፈለጋችሁ እዚያው መጽሐፍ ትንቢተ ዳንኤል ላይ ምዕራፍ 4 ላይ አለላችሁ። በናቡከደነጾር ላይ የተደረገው ማለት ነው። ምንድነው የሆነው? በአጭሩ ናቡከደነጾር በእግዚአብሔር ላይ በታበየ ጊዜ፣ በተበተ ጊዜ ምንድነው ትዕቢቱ? አንድ ቀን በቤተ መንግስቱ ሰገነት ላይ ፎቅ ላይ ከላይ ሆኖ የባቢሎንን ከተማ ሲመለከታት ይሄ ሁሉ እኔ ነኝ የሰራሁት፣ በእጄ የተሰራ ነው፣ አምላክ ነኝ ብሎ አሰበ። በዚህ ጊዜ መንግስትህ ካንተ አለፈች የሚል ድምፅ ሰማ። ወዲያው ከቤተ መንግስቱ ሰዎቹ አስወጥተው ሰደዱት። ሰውነቱ ተቀይሮ አሳማ ሆነ። በምድረ በዳ ኖረ። 7 ዓመት ኖረ። ሳር እየበላ ኖረ። በኋላ እግዚአብሔር እስኪመልሰው ድረስ ማለት ነው። እና ይሄን ነው ነብዩ ዳንኤል ለልጅ ልጁ የሚተርክለት ይሄን ነው። አባትህ በእግዚአብሔር ላይ በታበየ ጊዜ፣ እግዚአብሔርን አላከብርም አልታዘዝም ባለ ጊዜ፣ ለእግዚአብሔር ክብር አልሰጥም ባለ ጊዜ፣ እግዚአብሔርን ባልፈራ ጊዜ እንዲህ አይነት ነገር ደርሶበት ነበር። ይሄንን ደግሞ አንተ ታውቃለህ ይለዋል ቁጥር 22 ላይ። ይሄን ሁሉ ደግሞ አንተ ታውቃለህ፣ ታውቀዋለህ ይሄንን ታሪክ። ነገር ግን አንተ ልጁ ይሄን ሁሉ እያወቅ ወለእግዚአብሔርሰ ዘውስተ እዴሁ መንፈስከ ወኩሉ ፍናዊከ ኢያእኮትኮ፣ ሕይወትህና ስራ ሁሉ በእጁ የተያዘ እግዚአብሔርን አላመሰገንከውም። ይልቁንም ንዋያተ ቅድሳቱን አስመጥተህ ተከብረው ከተቀመጡበት በእነሱ በጻሕሉ ፈትፍተህ በጽዋው ቀድተህ ጠጣህበት፣ ከመኳንንቶችና ከሚስቶች ጋር ጠጣህበት። አንደኛ ጥፋት። ሁለተኛ ጥፋት እነሱን በዛ ከበላ በዛ ከጠጣ በኋላ ከወርቅ ከብር ከነሐስ ከብረት ከድንጋይ ከሸክላ ከእንጨት የተሰሩትን ጣዖታት አመሰገንክ፣ እነሱን አመለክ እንጂ ለእግዚአብሔር ክብር አልሰጠህም። ወበእንተዝ ተፈነዋ ማህቢሁ እሎንቱ አጽባይተ እደ ሰብእ፣ እነዚህ ጣቶች ከእግዚአብሔር ዘንድ ተልከው መጥተዋል ይለዋል ብሎ ጽሕፈቱን ያነብለታል። እነዚህ ጽሕፈቶች ሶስት ቃላት ናቸው። ማኔ፣ ቴቄል፣ ፋሬስ። ጽሕፈታቸው በሱርስት የተጻፉ ናቸው ብሎ አነበበለት። ትርጓሜውን ንገረኝ አለው። ትርጓሜውን ነገረው። ማኔ ማለት እግዚአብሔር ሰፈራ ለመንግስትከ ወሰለጣ፣ እግዚአብሔር መንግስትህን ሰፈራት፣ ቆጠራት፣ ቆረጣት፣ ፈጸማት ማለት ነው። ቴቄል ማለት እግዚአብሔር ደለዋ ለመንግስትከ ወረከባ ህጽጽተ፣ እግዚአብሔር መንግስትህን እግዚአብሔር አእምሮህን በሚዛን መዘነው ቀላ ተገኘህ። አንድም አንተ ራስህ ቀለህ ተገኘህ፣ በሚዛን ተመዝነህ ቀለህ ተገኘህ። መንግስትህ በሚዛን ተመዝና ቀላ ተገኘች። ፋሬስ ማለት እግዚአብሔር ሰጠጣ ከፈላ ለመንግስትከ፣ እግዚአብሔር መንግስትህን ከፈላት፣ ለፋርስና ለሜዶን ሰጣት፣ ወይም ለፋርስና ለሜዶን ነገስታት ተሰጠች መንግስትህ ማለት ነው ብሎ ተረጎመለት። ታሪኩ ይኸው ነው። በዚህ ታሪክ ውስጥ ብዙ ትምህርት አለ፣ ግን ሁሉንም ስለማንጨርሰው ጥቂት 2፣ 3፣ 4 ነገሮችን እናነሳለን። በዚህ ታሪክ ውስጥ ንጉስ ብልጣሶር የናቡከደነጾር የልጅ ልጅ በአባቱ ቤት በአያቱ ቤት ስርዓተ መንግስት እየተማረ ያደገው፣ አባቱ ምን እንደደረሰበት የሚያውቀው፣ እሱ በነገሰ ጊዜ ያው ሙሉ ንጉስ አልሆነም። ገና አልጋ ወራሽ እያለ በእንደራሴነት ነው ይሄን ሁሉ ኃጢአት የሰራው። የመጀመሪያው ጥፋቱ፣ የመጀመሪያው ስህተቱ በንዋያተ ቅድሳቱ በጻሕሉ ፈትፍቶ በጽዋው ቀድቶ መጠጣቱ የመጀመሪያው ኃጢአት ይሄ ነው። ከሱ ቀጥሎ ያን ከበላ ከጠጣ በኋላ ሲጠግብ ማንን አመሰገነ? ከወርቅ፣ ከብር፣ ከነሐስ፣ ከብረት፣ ከእንጨት፣ ከድንጋይ የተሰሩትን ጣዖታቱን አምላክ ናቸው ብለው የሚያመልኩባቸውን እነሱን አመሰገነ። ከዛ ከ1000 ሰው ጋር ሆኖ ማለት ነው። ይሄ ሁለተኛው ነገር ነው። ሶስተኛው አባቱ ለነዛ ንዋያተ ቅድሳት ይሰጥ የነበረውን ክብር እያወቀ፣ ሁለተኛ እግዚአብሔር በናቡከደነጾር ላይ ያደረሰውን ፍርድ፣ የሰጠውን ፍርድ፣ ያደረገውን ተአምራት እያወቀ ባወቀው ልክና መጠን እግዚአብሔርን ስላላከበረ፣ ስለታበየ፣ ልክ እንደ አያቱ ስለታበየ የትዕቢት ኃጢአት ነበር። የመጀመሪያው በጻሕሉ ፈትፍቶ በጽዋው ቀድቶ መጠጣት የድፍረት ኃጢአት ነው። ያን በልቶ ጠጥቶ ሲጠግብ ደግሞ ለጣዖታቱ መስገዱ፣ ጣዖታቱን ማመስገኑ ደግሞ አምልኮ ጣዖት ነው። ሶስተኛው የአባቱን ታሪክ እያወቀ ጥንቃቄ አለማድረጉ፣ የአባቱን ትዕቢት መድገሙ፣ መታበይ የትዕቢት ኃጢአት ነው። ሌላው ኃጢአት እግዚአብሔርን አለማመስገኑ ነው። በእግዚአብሔር ፈንታ ጣዖታቱን አመሰገነ፣ እግዚአብሔርን አላመሰገነም። በዚህ ምክንያት በዛው ምሽት ዳንኤል ይህን ከተረጎመለት በኋላ ምሽቱኑ የፋርስና የሜዶን ነገስታት መጥተው አንገቱን ቆርጠው ገድለው መንግስቱ ወደ ሜዶንና ወደ ፋርስ ነገስታት ፈለሰ፣ ተወሰደ። እንዲህ ያ ገናና የነበረ የባቢሎን ስልጣኔ፣ ያ ገናና የነበረ የባቢሎን መንግስት በአንዲት ሰዓት በአንዲት ምሽት የራሱ ወታደሮች እንኳን ገድለው መንግስቱን እዛው ባቢሎን ውስጥ ቢያደርጉት ምንም ችግር አልነበረው። የፋርስና የሜዶን የሌሎች ሀገሮች መንግስታት መጥተው ገድለው እሱን ነው መንግስቱን የወሰዱት። መንግስት ከባቢሎን ወደ ፋርስ ተዛወረ ማለት ነው። Shift አደረገ ማለት ነው። ልክ አሁን ብናስበው ከአሜሪካ ወደ ሩሲያ shift እንደማድረግ ማለት ነው። በአንዲት ምሽት ጦርነት ሳይደረግ፣ ውጊያ ሳይደረግ፣ ወሬ ሳይሰማ አባቶቻችን በትርጓሜው ላይ እንዳስቀመጡት ዳንኤል ይሄንን ሲተረጉም የሰማ ሰው እዛው ከሱ መኳንንቶች መካከል አይ እንዲህ እግዚአብሔር ከፈረደበት መሞቱ ካልቀረ ልሾምበት ልሸለምበት ብሎ የራሱ ወታደር ነው ገድሎ ራሱን ቆርጦ ወስዶ ለደዛ ለፋርስና ለሜዶን ነገስታት የሰጠው ብለው ተርጉመዋል። መንግስት ተለወጠ፣ ወደ ሌላ አገር ሄደ። እንግዲህ ከልደተ ክርስቶስ አስቀድሞ የነበሩት አራቱ በተለይ ከሰባተኛው መቶ ክፍለ ዘመን ከልደተ ክርስቶስ አስቀድሞ ጀምሮ የነበሩት አራቱ መንግስታት ጌታ እስኪወለድ ጌታም ከተወለደ በኋላ እስከ ጥቂት ዓመት ድረስ አራቱ ሀያላን የዚህ ዓለም መንግስታት የነበሩት እነማን ናቸው? የመጀመሪያው ባቢሎን ነው። የባቢሎን መንግስት ነው። የባቢሎን መንግስት በዚህ ሰው ተቋረጠ። በዚህ ሰው ጊዜ ተቋረጠ ማለት ተወሰደ ማለት ነው። ከነሱ ቀጥሎ የመጣው የሜዶንና የፋርስ መንግስት ነው። ከሜዶንና ከፋርስ መንግስት ቀጥሎ ደግሞ እነሱ ደግሞ እንደዚሁ ጊዜያቸው ሲያበቃ ሲፈጸም የግሪክ መንግስት ነው። የግሪክ መንግስት ዘመን ሲፈጸም ደግሞ የሮማ መንግስት ነው የመጣው። በሮማ መንግስት ጊዜ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደው ማለት ነው። ወደፊትም እንግዲህ እንደ ዳንኤል ትንቢት አቆጣጠር ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም ለፍርድ ተመልሶ የሚመጣው እንደገና የሮማ መንግስት ስልጣን ሲይዝ ነው ብለው ተርጉመዋል አባቶቻችን። ስለዚህ ይህ ሰው እነዚህን አራት ከባባድ ኃጢአቶች በመስራቱ መንግስቱን አስወሰደ፣ ሕይወቱን አጣ፣ ተመዝኖ ቀሎ ተገኘ፣ መንግስቱ ተቆረጠች፣ ተፈጸመች።
ለሜዶንና ለፋርስ ተሰጠች። እሱም ሕይወቱን አጣ። ምን ኃጢአት በመስራቱ? የድፍረት፣ የትዕቢት፣ ጣዖት የማምለክና እግዚአብሔርን ያለማመስገን ኃጢአቶችን ስለሰራ። እነዚህ ብቻ አይደሉም፣ በውስጥ በጣም ብዙ ነገሮች አሉ። ግን ዋና ዋናዎቹ የኃጢአት ይሄ ሰውዬ ሞት ያስፈረዱበት መንግስቱ እንዲፈርስ ያ ገናናና ኃያል መንግስት በአንዲት ምሽት አንድ ጥይት ሳይተኮስ እንዲፈርስ ያደረገ ኃጢአት ይሄ ኃጢአት ነው። እነዚህ ኃጢአቶች ናቸው። አምልኮ ጣዖት፣ ድፍረት፣ ትዕቢትና እግዚአብሔርን አለማመስገን። እንግዲህ ተመዝነህ ቀለህ ተገኘህ አለ። እግዚአብሔር ሰውን እንደሚመዝነው በብዙ የመጽሐፍ ቅዱስ ክፍል ላይ ታገኛላችሁ። በመጽሐፈ ኢዮብ በምዕራፍ 31፣ በመጽሐፈ ምሳሌ ምዕራፍ 16 ቁጥር 2፣ በመጽሐፈ ምሳሌ ምዕራፍ 21 ቁጥር 2 ላይ ምን ይላል? አሁን እግዚአብሔር ልብን ይመዝናል። በ16:2 ላይ ደግሞ እግዚአብሔር የሰውን መንፈስ ይመዝናል ተብሎ ተጽፎ እናገኛለን። እግዚአብሔር እኛን በየዕለቱ ይመዝነናል። ማን ነው የሚመዝነን? እግዚአብሔር ነው። የእግዚአብሔር ሚዛን የማያዳላ፣ የማይዋሽ፣ የማያጋድል ሚዛን ነው የእግዚአብሔር ሚዛን። በየዕለቱ እየተመዘን እየቀለልን እንገኛለን ማለት ነው። በሚዛኑ ቀለን ስንገኝ የዛ የንጉሥ ብልጣሶር ቀሪዎቹ ፍርዶች ምንድናቸው? እግዚአብሔር መንግስትህን ቆጠራት፣ ቆረጣት፣ ፈጸማት እንደተባለው እግዚአብሔር ፍርድ ይሰጣል ማለት ነው። መጀመሪያ እንመዘናለን፣ ከዛ ቀጥሎ ፍርዱ ይመጣል ማለት ነው። ሕይወት ይቆረጣል፣ እድሜ ይቆረጣል፣ እድሜ ያጥራል። ከዛ ቀጥሎ ሰውየው ምንድነው የመጣበት? ንጉሱ ምንድነው የመጣበት? መንግስቱ በሌላ ተወሰደ። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል በምዕራፍ 21 ላይ ቁጥር 42 ላይ እንደተናገረው የእግዚአብሔር መንግስት ከእናንተ ትወሰዳለች፣ ፍሬዋን ለሚያደርጉ ትሰጣለች፣ ፍሬዋን ለሚያደርጉ ሕዝቦች ትሰጣለች ብሎ ለጸሐፍት፣ ለፈሪሳውያን፣ ለአይሁድ እንደነገራቸው መንግስተ ሰማያት የተሰጠች ለኛ ለአሕዛብ ነው። በክርስቶስ ላመን ለኛ ነው የተሰጠችው። ነገር ግን እኛም በአግባቡ ካልጠበቅናት፣ ፍሬ ካላደረግን፣ ፍሬ ካላፈራን የእግዚአብሔር መንግስት ከኛ ትወሰዳለች ማለት ነው። ምክንያቱም ጌታ በራሱ ቃል ነው የተናገረው። ይሄ የእግዚአብሔር መንግስት ከእናንተ ትወሰዳለች፣ ፍሬ ለሚያፈራ ሕዝብ ትሰጣለች። የብልጣሶርም መንግስት ከሱ ቀምቶ ለሜዶንና ለፋርስ ነገስታት እንደሰጠ ሁሉ ዛሬ መንግስተ ሰማያትን ከኛ ቀምቶ ለሌላ ሰው ሊሰጥ ይችላል እግዚአብሔር፣ ስንመዘን ቀለን ከተገኘን ማለት ነው። ደፋሮች ከሆን ማለት ነው። ኃጢአትን በድፍረት እግዚአብሔርን ሳንፈራ ሰውን ሳናፍር ኃጢአትን በላይ በላዩ እየደራረብን የምንሰራ ከሆነ፣ ተነግረን የማንሰማ ከሆነ፣ ፊታችንን ወደ እግዚአብሔር የማንመልስ ከሆነ፣ ትምህርት ሲሰጥ፣ ስብከት ሲሰበክ፣ ወንጌል ሲነበብ ለኛ ሳይሆን ለሌላ ሰው የሚነገር ከመሰለን የድፍረትን ኃጢአት ካበዛን፣ የምንታበይ ከሆነ፣ ሰው በተለያየ ነገር ይታበያል። ሙያ አለኝ ብሎ ሲያስብ፣ ገንዘብ አለኝ ብሎ ሲያስብ፣ ጉልበት አለኝ ብሎ ሲያስብ፣ እውቀት አለኝ ብሎ ሲያስብ፣ ጥበብ አለኝ ብሎ ሲያስብ፣ ዘመድ አለኝ፣ ስልጣን አለኝ፣ ውበት አለኝ ብሎ ሲያስብ ይታበያል። ሰው በሰው ላይ ሲታበይ በሰው ላይ ብቻ አይደለም የሚታበየው፣ በእግዚአብሔር ላይ ብቻ ነው፣ በእግዚአብሔር ላይ ጭምር ነው የሚታበየው። ድፍረት ከትዕቢት ጋር አንድ ላይ ሲሆን ምን ያስከትላል? እግዚአብሔርን አለማመስገንን ያስከትላል። ለእግዚአብሔር ክብር አለመስጠትን ያስከትላል። ዲያብሎስ የሰራው ኃጢአት ይሄ ነው። መጀመሪያ ደፈረ፣ እኔ ነኝ የፈጠርኩት ዓለምን ብዬ ልናገር ብሎ ደፈረ። እኔ ነኝ የፈጠርኩት ብሎ ታበየ። ለእግዚአብሔር ክብር ስጥ፣ ስገድ፣ አንተ አምላክ አይደለህም አምላክ እግዚአብሔር ነው ቢባል የለም፣ እኔን ሶስተኛ አርጋችሁ አምልኩኝ፣ ከአብና ከወልድ ጋር ሶስተኛ አርጋችሁ አምልኩኝ እንጂ እኔ ለእግዚአብሔር ክብር አልሰጥም፣ አምልኩኝ እኔን አለ። ይህን በማለቱ በጨለማ ተጠቅሎ ወደ ታችኛው ጉድጓድ እንዲጣል ሆነ። መድፈር፣ ትዕቢት፣ ክብር ለእግዚአብሔር አለመስጠት፣ እግዚአብሔርን አለመፍራት፣ ሰውን አለማፈር ከዲያብሎስ ጋር መመሳሰል ነው። የዲያብሎስን የጥፋት መንገድ መከተል ማለት ነው። ደግሞም ዳንኤል እንዳለው አንተ ይህን ሁሉ እያወቅክ በናቡከደነጾር በአያትህ ላይ የደረሰውን እያወቅክ እንዳለው የድፍረትን ኃጢአት፣ የትዕቢትን ኃጢአት፣ እግዚአብሔርን ያለማመስገንን ኃጢአት፣ የአምልኮ ጣዖትን ኃጢአት፣ እነዚህን ሁሉ ደግሞ አውቆ የሚሰራቸው ሰው ደግሞ በደሉ እጥፍ ነው ማለት ነው። ተመዝኖ ሲመዘን ቀሎ እንዲገኝ የሚያደርጉት እነዚህ ናቸው። ያዕቆብ ሐዋርያው እንደተናገረው በጎ ስራን አውቆ የማይሰራት ሰው፣ የጽድቅ ስራ ማለት ምን ማለት እንደሆነ፣ በጎ ስራ ማለት ምን ማለት እንደሆነ፣ የጽድቅ ስራ ምን ማለት እንደሆነ አውቆ የማይሰራ ሰው እጥፍ ፍርድ እንደሚጠብቀው ተናግሯል ቅዱስ ያዕቆብ። ስለዚህ እነዚህን ትምህርቶች ከዚህ ታሪክ መውሰድ እንችላለን። ተመዝኖ መቅለል፣ በእግዚአብሔር ፊት ተመዝኖ መቅለል ከባድ ነው። ሰው ወንድሞች እናቶች፣ ሰው በሰው ሚዛን ቢቀል ችግር የለም። በእግዚአብሔር ሚዛን ቀሎ መገኘት ግን ከባድ ነው። ለምን? ደጋግሞ እንዳነሳ ነው እግዚአብሔር መሐሪ ይቅር ባይ ቸር የመሆኑን ያህል እግዚአብሔር በእውነትም የሚፈርድ ስለሆነ ማለት ነው። ተመዝነን ቀለን ከተገኘን የሚቀጥለው ነገር ፍርድ ነው። ፍርዱ ደግሞ እንደሰማችሁት እግዚአብሔር ካንተ መንግስትህን ቆጠራት፣ ቆረጣት። መጀመሪያ ቆጠራት ነው የተባለችው። በእንግሊዝኛው numbered፣ he numbered your kingdom፣ ቆጠራት፣ ቆረጣት። በግዕዙም ሰፈራ ይላል፣ ቆጠራት። ከዛ በኋላ ፈጸማት፣ በቃ ጨረሳት። ከዛ በኋላ መንግስት ተከፈለች፣ ለሜዶንና ለፋርስ ተሰጠች ነው። ከዲያብሎስ የተወሰደችው መንግስት፣ ዲያብሎስ ከመላእክት ነገድ አንዱ ነበረ። ከሱ የተወሰደችው መንግስት ለሰው ልጆች ተሰጠች፣ ለአዳም ተሰጠች፣ ለልጆቹ ተሰጠች። ዛሬ ደግሞ እነሱ የእግዚአብሔር መንግስት የተሰጣቸው ሰዎች፣ የተሰጠን ሰዎች ስንመዘን ቀለን ከተገኘን ለአቻዎቻችን ይሰጣል የእግዚአብሔር መንግስት ማለት ነው። ይህን እነዚህን ቁም ነገሮች ማየት እንችላለን። ሌላው ይሄ ንጉስ በድፍረት የሰራው ኃጢአት ምንድነው ያልነው? ምንድነው ያደረገው? በንዋያተ ቅድሳት በጻሕሉ ፈትፍቶ በጽዋው ቀድቶ ጠጣበት፣ በላበት ነው። ንዋየ ቅድሳት ምን የምናደርግባቸው ናቸው? በቤተ መቅደስ ያሉ ንዋያተ ቅድሳት ምን የሚደረግባቸው ናቸው? ጽዋው ምን የሚደረግበት ነው? ጻሕሉ ምን የሚደረግበት ነው? እርፈ መስቀሉ ምን የሚደረግበት ነው? ቅዱስ ስጋው ክቡር ደሙ የሚቀርብባቸው ዕቃዎች ናቸው። እርግጥ በብሉይ ኪዳን ቅዱስ ስጋው ክቡር ደሙ አልነበረም። ያው የበጉን፣ የፍየሉን፣ የወይፈኑን፣ የኮርማውን መስዋዕት የሚያቀርቡባቸው፣ የእህሉን ቁርባን የሚያቀርቡባቸው ነበሩ። በሐዲስ ኪዳን ግን የክርስቶስን ስጋና ደም የምናቀርብባቸው ናቸው። እነዚህ ንዋያተ ቅድሳት የክርስቲያኖች ምሳሌዎች ናቸው። የክርስቲያኖች ምሳሌዎች ናቸው። ንጉሱ ይሄ ሁሉ ቅጣት ያገኘው ኃያሉን የባቢሎን መንግስት በአንድ ቀን ምሽት ያስወሰደው በንዋያተ ቅድሳቱ ፈትፍቶ በመብላቱ ነው። ይህን ሐሳብ በአእምሮው ውስጥ የጨመረው ዲያብሎስ ነው፣ ሰይጣን ነው። እንዲህ አድርግ ብሎ ሐሳቡን ያመጣለት ዲያብሎስ ነው። ዛሬም ዲያብሎስ በልቦናችን ውስጥ በአእምሯችን ውስጥ የሚያላማውን ኃጢአት የሚያላማውን ድፍረት እየወሰድን የክርስቶስ ሥጋና ደም ማህደር ማደሪያ የሆነውን በክርስቶስ ንዋያተ ቅድሳት በቤተ መቅደስ ንዋያተ ቅድሳት የሚመሰለውን ሰውነታችንን ወስደን ለኃጢአት መስሪያነት ስንጠቀምበት በንጉሱ ላይ የደረሰው ፍርድ በእኛ ላይ ይደርሳል ማለት ነው። የኛ ሕሊና፣ የኛ ልቡና፣ የኛ አካል፣ የኛ ሰውነት የእግዚአብሔር ንዋያተ ቅድሳት ናቸው። አካላታችን፣ ሕዋሳቶቻችን፣ ዓይናችን፣ ጆሮአችን፣ አፍንጫችን፣ ልቡናችን፣ ሕሊናችን፣ እጃችን፣ እግራችን፣ መላው ሕዋሳቶቻችን ንዋያተ ቅድሳት ናቸው። እንደ ጽዋው እንደ ጻሕሉ ብቻ እንዳይመስላችሁ። ጽዋውና ጻሕሉ የክርስቶስ ሥጋና ደም ይቀርብባቸዋል። ለኛ ነው የሚቀርበው። ቅዱስ ሥጋውና ክቡር ደሙ ግን በእኛ ውስጥ ለዘላለም የሚኖር ነው። ምን ይላል ቃሉ? የዮሐንስ ወንጌል ምዕራፍ 6 ላይ ሥጋዬን የሚበላ ደሜን የሚጠጣ ምን ይላል ነው የሚለው? ሥጋዬን የሚበላ ደሜን የሚጠጣ እኔ ከእርሱ ጋር እኖራለሁ እርሱም ከኔ ጋር ይኖራል ነው። ስለዚህ ቅዱስ ሥጋውና ክቡር ደሙን ስንበላና ስንጠጣ ክርስቶስ ከኛ ጋር ይዋሃዳል ማለት ነው። ክብራችን እንደ ንዋያተ ቅድሳቱ ብቻ እንዳይመስላችሁ፣ ከንዋያተ ቅድሳቱ በላይ ነው ክብራችን። ታዲያ ያ ንጉሥ በጽዋውና በጻሕሉ ፈትፍቶ በመብላቱ በመጠጣቱ ያውም በብሉይ ኪዳን ጽዋና ጻሕል በመጠቀሙ ይህን ያህል ከባድ ፍርድ ካገኘው እኛ ዛሬ በሐዲስ ኪዳን አማናዊው መስዋዕት የልዑል እግዚአብሔር ልጅ የእግዚአብሔር አብ የባህሪ ልጅ ጌታችን መድኃኒታችን ኢየሱስ ክርስቶስ አማናዊ መስዋዕት ሆኖ የቀረበበትን አካላችንን አሳልፈን ለዝሙት፣ አሳልፈን ለትዕቢት፣ አሳልፈን ለሐሰት፣ ለሐሜት፣ ለድፍረት፣ ለቂም፣ ለበቀል፣ ለተንኮል፣ ለመለያየት፣ ለዘረኝነት፣ ለክፋት አሳልፈን ስንሰጥ ምን ያህል የከፋ ምን ያህል የበለጠ ፍርድ ያገኘናል። ይህን ማስታወስ ያስፈልጋል። ይህን ማስታወስ ያስፈልጋል። ይሄ ብዙ ጊዜ ደጋግማችሁ የተማራችሁ ትምህርት ነው። በተለይ ሐዋርያው ቅዱስ ጳውሎስ ይህን በአጽንኦት ስጋችሁ የእግዚአብሔር ቤተ መቅደስ ነው፣ ስጋችሁ የእግዚአብሔር ታቦት ነው፣ የክርስቶስ አካል ናችሁ። ይህንን የክርስቶስን አካል ወስዳችሁ የአመንዝራ ገላ እንዳታደርጉት ተጠንቀቁ። እናንተ ዛሬ የራሳችሁ አይደላችሁም፣ በዋጋ ተገዝታችኋል፣ የክርስቶስ ናችሁ። ዋጋው ወርቅና ብር አይደለም፣ በክርስቶስ ደም ዋጋነት ተገዝታችኋል እያለ ሐዋርያው ቅዱስ ጳውሎስ ደጋግሞ ይነግረናል። ሌሎቹም ቅዱሳን ሐዋርያት ደጋግሞ ነግረውናል። ስለዚህ ንጉሥ ብልጣሶር በብሉይ ኪዳን መስዋዕት ማቅረቢያ ንዋያተ ቅድሳት ወይን ቀድቶ በመጠጣቱ ያን ያህል ፍርድ ካገኘው እኛ የክርስቶስ አካል የሆኑ ሰዎች እንግዲህ ይህን የክርስቶስ አካል ማን ነች? የክርስቶስ አካል ቤተ ክርስቲያን ነች። የዚህች አካል ራሷ ማን ነው? ክርስቶስ ነው። አካሉ ቤተ ክርስቲያን ነች። እያንዳንዱ ካህን፣ እያንዳንዱ ምእመን፣ እያንዳንዱ ክርስቲያን የዚች አካል የምትባለው የቤተ ክርስቲያን ህዋስ ነው። እጅ ነው፣ ጣት ነው፣ እግር ነው፣ አፍንጫ ነው፣ ጆሮ ነው። ክርስቶስ የዚህ ሁሉ የዚች የቤተ ክርስቲያን አካል ራሷ ክርስቶስ ነው። ከራስ በላይ ሌላ አካል የለም። ራስ የመጨረሻው የአካል መደምደሚያ ማጠቃለያ ነው። ከራስ በላይ ሌላ አካል የለም። ከክርስቶስ በላይ ሌላ አምላክ የለም።
ታዲያ በዚህን ያህል ክብር ተቀምጠን ሳለ ክርስቶስ ራሳችን ሆኖ እየመገበን እያለ ይሄ የንዋያተ ቅድሳት ምሳሌ የሆነውን ቅዱስ አካላችንን በተገቢው የጽድቅ ሥራ ልንከባከበው ልንጠብቀው ይገባል ማለት ነው። ልንጠብቀው ይገባል። ክርስቲያን አንዱ የተሰጠው ኃላፊነት አካሉን መጠበቅ ነው። አካልን መጠበቅ፣ እጁን መጠበቅ፣ ዓይኑን መጠበቅ፣ ጆሮውን መጠበቅ፣ ልቡናውን መጠበቅ፣ ሕሊናውን መጠበቅ፣ መላ አካሉን መጠበቅ ነው። ወንድሞቼና እህቶቼ አደራ የተሰጠን ገንዘብ ብቻ አይደለም። አካላችን አደራ የተሰጠን ነው። በንጽህና በቅድስና በክብር በጽድቅ ሥራ ጠብቀን ይዘን እንድናስረክብ በአደራ የተሰጠን ነው ከእግዚአብሔር ዘንድ። አደራ መብላት፣ አደራን ማፍረስ፣ ይሄ ንጉሥ እንዳደረገው በድፍረት ኃጢአት መስራት፣ በትዕቢት ኃጢአት መስራት በእግዚአብሔር ፊት እንድንመዘን ስንመዘንም ቀለን እንድንገኝ ያደርገናል። ይህንን ኃጢአት ንጉሱ ነው የሰራው። ልብ በሉ፣ አሽከሮቹ አይደሉም የሰሩት፣ ንጉሱ ነው የሰራው። እኛም ዛሬ ኃጢአት የምንሰራው ከላይ ጀምሮ ነው ኃጢአት የምንሰራው። ተራው ምእመን ብቻ አይደለም ኃጢአቱን የሚሰራው። ሁሉም አስተማሪውም፣ መምህሩም፣ ሰባኪውም ሁሉም ነው ኃጢአቱን ከላይ ጀምሮ የሚሰራው ያለው። ዛሬ ንጉሥ ብልጣሶር በጽዋው ወይን ጠጅ ቀድቶ እንደጠጣበት ሁሉ እግዚአብሔርን ናአኩቶ ለእግዚአብሔር ናአኩቶ ለገባሬ ሰናያት ላዕሌነ ናአኩቶ ለእግዚአብሔር ቅድሳቶ ነሲአነ ባልንበት አንደበታችን በጎ ነገር ለኛ ያደረገውን እግዚአብሔርን እናመሰግነዋለን ባልንበት አንደበታችን ቅዱስ ሥጋውን ክቡር ደሙን የሰጠንን እግዚአብሔርን እናመሰግናለን ባልንበት አንደበታችን ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ብለን እግዚአብሔርን ባመሰግንበት አንደበታችን አባታችን ሆይ በሰማይ የምትኖር ብለን እግዚአብሔርን ባመሰግንበት አንደበታችን ዛሬ የዘረኝነት ወይን፣ የመለያየት ወይን፣ የክፋት ወይን ነው እየቀዳንበት ያለው በዚህ አንደበታችን። ይሄ ነው የእግዚአብሔር ንዋያተ ቅድሳት ማርከስ ማለት ይሄ ነው። ከሸክላ ከብር ከወርቅ ከተሰራው ጽዋ የበለጠ በእግዚአብሔር ምሳሌ የተፈጠረው የኛ አካል የከበረ ነው። የክብሩ ምንጭ የክርስቶስ ስጋና ደም ነው። አነሰም በዛም በ40ና በ80 ቀናችን የክርስቶስን ስጋና ደም ተቀብለናል። በዚህ ምክንያት ይህንን ንዋየ ቅድሳት ይህን በእግዚአብሔር ቤተ መቅደስ የተመሰለ አካላችንን ልንጠብቅ ይገባል። ፍርድ ስላለው ወንድሞቼ እናቶች፣ አንድ ነገር ልንገራችሁ። ክርስትና ዓለም ነው። ራሱን የቻለ ዓለም ነው። ራሱን የቻለ ዓለም ነው። የራሱ ሕግ ያለው፣ የራሱ ስርዓት ያለው፣ የራሱ መሪ ያለው፣ የራሱ መርህ ያለው ዓለም ነው ክርስትና ማለት። ክርስቲያኖች ነን ካልን፣ በዚህ በክርስትና ዓለም ውስጥ እንኖራለን ካልን፣ አሜሪካን ሀገር የሚኖር ሰው የአሜሪካንን ሕግ አክብሮ የአሜሪካንን ስርዓት ተከትሎ መኖር እንደሚጠበቅበት ሁሉ፣ ፈረንሳይ ሀገር የሚኖር ሰው የዛን ሀገር ሕግ ስርዓት አክብሮ መኖር እንደሚጠበቅበት ሁሉ፣ ከሰው ጋር የሚኖር ሰው ያን ሕግና ስርዓት አክብሮ መኖር እንደሚጠበቅበት ሁሉ፣ በክርስትና ዓለም የሚኖር ሰው ይህ የክርስትና የሚባለው ዓለም ያለውን ሕግና ስርዓት አክብሮ መኖር አለበት። ሃይማኖት የሚባል ነገር አለ። ሕገ ወንጌል አለ። ክርስቲያኖች አሉ። ይህን ዓለም የሚመራው ኢየሱስ ክርስቶስ አለ።
ዓለሙ የሚመራበት አርማ ቅዱስ መስቀል አለ። ዓለሙን የምትመራ እመቤታችን ቅድስት ድንግል ማርያም አለች። ዓለሙን የምትመግብ ቅድስት ቤተ ክርስቲያን አለች። ስለዚህ ይሄ ከውጭ መዋስ የማይፈልግ፣ ከሌላ ቦታ ተውሰን ሌላ ሕግ ሌላ ስርዓት ማምጣት የማያስፈልገን የተሟላ ራሱን የቻለ ዓለም ነው። የክርስትና ዓለም ራሱን የቻለ ዓለም ነው። ዛሬ ስንቶቻችንን ወደዚህ ዓለም ተጠቃለን የገባን ስንቶቻችንን? አንድ እግራችን ክርስትና ውስጥ፣ አንድ እግራችን ደግሞ ስጋዊ ዓለም ውስጥ ነው ያለው። ቤተ ክርስቲያን ውስጥ ስንመጣ ቅዱስ ቅዱስ እንላለን። ከቤተ ክርስቲያን ደግሞ ስንወጣ የስጋው ዓለም የሚጠይቀን ነገር ሐሰቱንም፣ ሐሜቱንም፣ ውሸቱንም፣ ተንኮሉንም እናደርጋለን። እንደዚህ ብሎ ነገር የለም። እንደዚህ የለም። ክርስትና ራሱን የቻለ የተሟላ ዓለም ነው። ተጠቃለን መግባት ያስፈልገናል። ተጠቃለን መግባት ያስፈልገናል። እና ከንጉሥ ብልጣሶር እና ከትንቢተ ዳንኤል ምዕራፍ 5 ማየት የሚገባን ማንሳት የሚገባን ዋና ዋና ቁም ነገሮች እነዚህ ናቸው። ራሳችንን ከድፍረት፣ ከትዕቢት፣ ከአምልኮ ጣዖት፣ እግዚአብሔርን ካለማክበር፣ ካለማመስገን ኃጢአት መጠበቅ ይኖርብናል። አምልኮ ጣዖት እንዴት ነው በእኛ ሕይወት ተግባራዊ የሚደረገው? ዛሬ እንጨት ጠርበን፣ ድንጋይ አለዝበን፣ ወርቅና ብር አስነጥረን አቁመን ለሱ ላንሰግድ እንችላለን። ክርስቲያኖች ግን ጣዖት ማለት ለእግዚአብሔር መስጠት የሚገባንን ክብር የሚሻማ ነገር ሁሉ ጣዖት ነው። ደጋግመን ተምረናል። ሁሉም መምህራንና አባቶች አስተምረዋል ስለ ጣዖት። ጣዖት ማለት ከእግዚአብሔር ጋር የምናወዳድረው የእግዚአብሔርን ክብር የእግዚአብሔርን ምስጋና የሚሻማ ነገራችን ሁሉ ጣዖት ነው። ጌታ በማቴዎስ ወንጌል በምዕራፍ 10 ቁጥር 38 ላይ ተናገረው። ከኔ ይልቅ አባቱን እናቱን የሚወድ ሰው ለኔ ሊሆን አይገባም። ከኔ ይልቅ ልጁን ሚስቱን የሚወድ ሰው ለኔ ሊሆን አይገባም። ከኔ ይልቅ ወንድሙን እህቱን የሚወድ ሰው ለኔ ሊሆን አይችልም፣ አይገባም ብሎ ነግሮናል። ከእግዚአብሔር በላይ አብልጠን የምንወደው፣ ከእግዚአብሔር በላይ አብልጠን ክብር የምንሰጠው ሁሉ ጣዖት ነው። ዛሬ ገንዘብ ከእግዚአብሔር በላይ የሚመለክ ነው። ስልጣን ከእግዚአብሔር በላይ የሚመለክ ነው። ውበት ከእግዚአብሔር በላይ የሚከበር ነገር ነው። ቴሌቪዥን ከእግዚአብሔር በላይ የሚወደድ ነገር ነው። ሰው መጽሐፍ ቅዱስ ከማንበብ ቴሌቪዥን ማየት ይመርጣል። ቤተ እግዚአብሔር መጥቶ የእግዚአብሔርን ቃል ከመስማት ይልቅ ወደ ሰላማዊ ሰልፍ ወደሚደረግበት ቦታ መሄድን የሚመረጥበት ጊዜ ነው። ፍቅርን ከመስበክ ይልቅ ዘረኝነትን መስበክ የሚመረጥበት ጊዜ ነው። ስለዚህ ጣዖትኛ አምልኮ አይመለከተንም እንዳንል ብዬ ነው እነዚህ ማነሳቸው። ጣዖት አምልኮም ቢሆን አለብን ማለት ነው። ስለዚህ በእነዚህ ኃጢአቶች ውስጥ እንዳንጠመድ፣ እግዚአብሔር አክብሮ የሰጠንን ከንዋየ ቅድሳት በላይ አክብሮ የሰጠንን አካል እንዳናስደፍር፣ ላልተገባ ዓላማ እንዳናውላቸው፣ እግዚአብሔር የሰጠንን ቅዱሳት ሕዋሳቶቻችንን ላልተገባ ዓላማ እንዳናውላቸው፣ አንደበታችን ላልተገባ ዓላማ እንዳይውል፣ እጃችን ላልተገባ ዓላማ እንዳይውል፣ ትዳራችን ላልተገባ ዓላማ እንዳይውል። ትዳር ቅዱስ ነው። እግዚአብሔር የሚከብርበት፣ እግዚአብሔር የሚመሰገንበት ቅዱስ ተቋም ነው። ይህንን ትዳር ለሌላ ላልተገባ ዓላማ እንዳናውለው። ክህነት ቅዱስ ነው፣ ክቡር ነው። ይህንን ክህነት ላልተገባ ዓላማ እንዳናውለው። ምእመንነት፣ አገልጋይነት ክቡር ስራ ነው፣ ክቡር ደረጃ ነው። ይህንን ላልተገባ ዓላማ እንዳንጠቀምበት መጠንቀቅ ያስፈልጋል። ሲጠቃለል እግዚአብሔርን በመፍራት እንድንኖር ያስፈልጋል። ስለዚህ እግዚአብሔር አምላክ እሱን የምንፈራበትን ለሱ የምንገዛበትን ኃይሉን ስልጣኑን ይስጠን። እግዚአብሔር አምላካችን ሁልጊዜ እኛ ደካሞች ስለሆንን ሁልጊዜ በቸርነቱ እየደገፈን በክርስትና ሕይወታችን ጸንተን እንድንኖር፣ ከኃጢአት ይልቅ ጽድቅን እንድንመርጥ እሱ በቸርነቱ ይርዳን። ምክንያቱም ኩሉ ዘይገብራ ለኃጢአት ገብራ ውእቱ ለኃጢአት ነው የሚለው ጌታ በዮሐንስ ወንጌል በምዕራፍ 8 ቁጥር 34 ላይ። ኃጢአትን የሚሰራ ሰው በባርነት ውስጥ ነው የሚኖረው፣ ባሪያ ነው። የምን ባሪያ ነው? የኃጢአት ባሪያ ነው ነው የሚለው። እኛ ግን የተጠራ ነው ለባርነት አይደለም፣ ለነጻነት ነው የተጠራ ነው። ስለዚህ በነጻነት በክርስትናው ነጻነት ጸንተን እንድንኖር እግዚአብሔር አምላካችን ይርዳን። ወስብሐት ለእግዚአብሔር